ሃሌሉያ። እግዚአብሔር መልካም ነው። በጣም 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 ነው ደስ ያለኝ። የጌታ መገኘት በሚገርም ሁኔታ አለ። እኔ የጀመርኩትን ትምህርት ዛሬ ጠቅልዬ የምጨርስበት ነው። በተቻለኝ መጠን ደግሞ ትንሽ የቅዱስ ቁርባን ምናምን ስላለ ሰዓቱን ለመፍጠን ሞክራለሁ። እንግዲህ ጌታ ይርዳኝ። ወይም ሰዓቱን እንደ ኢያሱ ፀሐይ እናስቆምና እኔ ቀጥላለሁ፣ ትሰማላችሁ። ሃሌሉያ። ማንም ሰገነት ላይ ስላልተቀመጠ ማንም አይወድቅም። ከወደቃችሁም እንጸልይ እናስነሳለን፣ እንደ ጳውሎስ ማለት ነው። አሜን ነው። ጌታ ስሙ ይባረክ። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ ባለፈው ወንድሜ ዘሩባቤል ከመጣ በመሃል ለእሱ እድል ሰጠነው እንጂ የቀደሙትን 3 ሳምንቶች ስለ እምነት እያስተማርኩ ነበረ እና በዋና አርዕስትነት unshakable faith ወይም ደግሞ የማይናወጥ እምነት በሚል አርዕስት የተለያዩ ንዑስ አርዕስት እየሰጠሁኝ ላለፉት 3 ሳምንታት አስተምሬያለሁ። የመጀመሪያው ሳምንት በንዑስ አርዕስትነት የሰጠሁት what is faith ወይም እምነት ማለት ምን ማለት ነው የሚለውን አንስቼ በዛ እሳቤ ላይ ተናግሬ ነበረ እና በዛ ላይ እንደምታስታውሱት አንዳንድ ግንዛቤዎችን ለማምጣት ነበር የሞከርኩት። አንደኛ እምነት ለምን ያስፈልጋል የሚሉ ሀሳቦችን አንስተን ነበረ። ስለ እምነት የተሳሳቱ አመለካከቶችን አንስተን ነበረ። ከዛ በኋላ ደግሞ እምነት ምን ማለት እንደሆነ ትርጓሜ ሰጥተን ነበር ያለፍነው። በሁለተኛው ሳምንት ደግሞ ስናስተምር የነበረው የሚናገርና እርምጃን የሚወስድ እምነት ወይም ደግሞ faith that speaks and act በሚል እምነት ሙያ በልብ አይደለም ብለን ተነጋግረናል። አሜን ትላላችሁ? አዎ፣ ሰው በልቡ አምኖ በአፉ ተናግሮ ይድናል ተብሎ በአፉ መስክሮ ይድናል ይላል። ስለዚህ ግን ያንን ግንዛቤ እንድናገኝና ሰው ያመነውን እንደሚናገር ጳውሎስም ሲናገር አመንኩ ስለዚህም ተናገርኩ ብሎ እንዳለው ያንን እሳቤ በማድረግ ያመነ ሰው መናገር እንዳለበት፣ የእምነታችን መግለጫ ንግግር መሆን እንዳለበት ያንን እሳቤ ተናግሬ ነበረ። በሶስተኛው ሳምንት ላይ ደግሞ faith that endures and endures and win or victorious በሚል ወይም የሚጸና እምነትና አሸናፊ እምነት የሚል ሁለቱን አያይዘን ሰው በእምነቱ ሲጸና አሸናፊ እንደሚሆን እና በሕይወታችን የእምነታችን ፈተና ትዕግስት እንደሆነ፣ በእምነታችን መጽናት ግዴታ እንደሆነ፣ እግዚአብሔር የተናገረንን እግዚአብሔር ያለንን ለማግኘት ለመግባት በእምነት መጽናት ግድ እንደሆነ ያንን እሳቤ ስናገር ነበረ። ዛሬ የመጨረሻውን ሀሳብ እንግዲህ በተለይ በተለይ ብዙ ጊዜ ይህን አልተናገርኩትም፣ ግንዛቤ እንዲወሰድልኝ አንዳንድ subject ኦችን እንደዚህ እያወጣው በማስተምርበት ጊዜ 2 ሳምንትም 3 ሳምንት 4 ሳምንት በማረግና በማቆመው ጊዜ ትምህርቱ ስላለቀ አይደለም፣ ወይም subject ኡ ስላለቀ አይደለም። እስቲ አጠገባችሁ ያለው subject ኡ ስላለቀ አይደለም በሏት። ስለዚህ ፓስተር ቴዲ ምናልባት next year መልሶ ያንን concept ይዞት ይመጣ ይሆናል በሉት። ንገሯቸው፣ ግድ የለም እያዘጋጇቸው። ይዞት ሲመጣ ግን የምመጣው ደግሞ ሌላውን portion ይዤ ነው የምመጣው። ስለዚህ ይሄ ግንዛቤ ያስፈልጋል። ስለዚህ ትምህርት ላይ ስለማያልቅ የተወሰኑ ግንዛቤዎችን ካመጣን በኋላ ያው መቼም የሰውም appetite እንትን ስለሆነ እናቆመዋለን፣ ተመልሰን ደግሞ እንመጣለን። ግን ምንም ችግር የለም። ትምህርት አንዳንዴም ይሰማል። ምንድን ነው የሚባለው? ይሰለሳል፣ ይደረባል፣ ደግሞ ይሰማል። ምክንያቱም እምነት ከመስማት ነው፣ መስማትም ከምንድን ነው? ከእግዚአብሔር ቃል ነው። ስለዚህ እነዚህን ነገሮች ግንዛቤ እንዲኖራቸው፣ ምክንያቱም ስለ እምነት አስተምረን አልጨረስንም፣ ገና መልሰን እናስተምራለን። ሃሌሉያ አሜን። አሁን ግን ለጊዜው የሚሆኑትን እንደዚህ ካደረግን በኋላ የዛሬውን ሀሳብ ደግሞ በዛው በዋና አርዕስትነት unshakable faith በሚለው አርዕስት የጀመርነውን እሳቤ ዛሬ ደግሞ ከድንበር ያለፈ እምነት ወይም ደግሞ በእንግሊዝኛው ብለው ይሻለኛል። ምን ብየዋለው?
Faith Beyond Boundaries, From Outside Faith to Covenant Confidence ብየዋለሁ። ወይም ከውጭ የመጣ፣ ከውጭ እምነት በኪዳን ውስጥ ያለ የእምነት ድፍረት የሚል እሳቤን ይዣለሁ። ብዙ ነው እንግዲህ፣ አፍ የሞላ ነገር ነው እና ለማሳጠር ግን ካስፈለገ Faith Beyond Boundaries በሚል ወይ እምነት ከክልል የወጣ የሚል እሳቤን ልንይዝለት እንችላለን። እንግዲህ ለዛሬ የምናገርበት ሀሳብ በዚህ ላይ ነው። ዓላማዬም ዋናው ዓላማዬ መጽሐፍ ቅዱስ ላይ ስለ እምነት እግዚአብሔር ቃል የሚናገርባቸው ቦታዎች አሉ። በዚህ ላይ ጌታ ኢየሱስ በጣም ከተደነቀባቸው ሁለት እምነቶችን አንስቼ ነው የምናገረው። እነዚህ እምነቶች የተደነቀባቸውን አንስቼ ስናገር ግን ወደ በኋላ ላይ አንድ ግንዛቤ እንዲኖረን እፈልጋለሁ። ምክንያቱም እነዚህ ሁለቱም የተደነቀባቸው ያመኑ ሰዎች የኪዳኑ ሰዎች ወይም አይሁዳውያን አልነበሩም። ስለዚህ አንዳንድ ጊዜ እንደነዚህ አይነት ነገሮችን ካገኘንና ካየን በኋላ ይሄንን እንደወረደ ከወሰድነው አንዳንድ ጊዜ የኪዳን ሰዎች የሌሉበትን ነገር ወስደን የኛ ለማድረግ ከሞከርን ያ match አያረግም። እስቲ ዙሩና match አያረግም በሏቸው። አዎ፣ የቀኝ ጫማ ወደ ግራ እንደማድረግ ማለት ነው። ስለዚህ እሱ ደግሞ አይመችም አደለ? ስለዚህ እንደዛ ነው የሚሆነው እና ስለሱ ግንዛቤ እንድናረግ እፈልጋለሁ። እና ለጊዜው ለእንትን ለማለት ስል ባላነበው ወይም አላለፍ ባነበው ይሻላል። ግን እንድትጽፉት በማቴዎስ ወንጌል ምዕራፍ 8 ከቁጥር 5 እስከ 13፣ እንደዚሁም ደግሞ የሉቃስ ወንጌል ምዕራፍ 7 ከቁጥር 1 እስከ 10 ያለውን ሐሳብ ነው የሚይዘው። በመጀመሪያ ላይ ግድ የለም ባነበው ይሻላል አጠር አድርጌ። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግም እየተሰቃየ በቤቱ ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም። እዚህ ላይ አስምሩበት። በቤቴ ጣራ ከታች ልትገባ አይገባኝም። ይሄ ሁላችሁ ኪዳን የሌለው ሰው የሚናገረው ቋንቋ ነው። ስለዚህ አማኝ ሰው ከቤቴ ጣራ ልትገባ አይገባህም አይባልም። ንገሯቸው፣ ንገሯቸው፣ አይባልም ብሎት ነውር ነው። በጣም ነውር ነው። ከቤቴ ጣራ ልትገባ አይገባኝም በፍጹም አይባል። ስለዚህ ሁላችሁ እንደነዚህ አይነት ነገሮች እንዳለ ከተወሰዱ አደጋ አለባቸው። ይሄ ሰውዬ ከቤቴ ጣራ ልትገባ አይገባህም የሚለው ሰውዬ፣ ይሄ ሰውዬ የኪዳኑ ሰው አልነበረም፣ አይሁዳዊ አልነበረም። እንደምታውቁት ይህ መቶ አለቃ የሮማዊ መቶ አለቃ ነበረ። እና በጣም በጣም ይገርማል። እዚህ ላይ የሚናገረው በማቴዎስ ላይ የሚናገረው እና በሉቃስ ላይ የሚናገረው ትንሽ ለየት ይላል። ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን፣ በጣም powerful፣ ይሄንን principle ግን በኋላ አወራበታለሁ እንወስደው። ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና። ይሄ በጣም የሚገርም የሚገርም እይታ ያለው ሰው ነው። የሚገርም እይታ ያለውን ነው። ምክንያቱም natural እንትኑን ወይም ደግሞ ይሄ ምንድን ይባለው በአስተዳደር በምድር ያለውን የአገዛዝ አስተዳደር በመረዳቱ የመንፈሳዊውንም አገዛዝ መረዳቱን ግንዛቤውን ሲያሳየን እናያለን። ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። እኔም ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህንን አድርግ ብለው ያደርጋል አለው። ቁጥር 10፣ ኢየሱስም ሰምቶ ተደነቀ። ተመልከቷቸውና ኢየሱስም ሰምቶ ተደነቀ በሏቸው። ኢየሱስም ሰምቶ ተደነቀ።
ለተከተሉትም እንዲህ አላቸው፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። በሉቃስ ላይ ትንሽ ለየት አድርጎ ይናገረዋል። በሉቃስ ላይ የሚናገረውን አናነባውም፣ ግን ሀሳቡን እናገረዋለን። በሉቃስ ላይ የምኩራብ አለቆችና ሽማግሌዎች ወደ ኢየሱስ እንደላኩ ነው የሚናገረው። እና መልእክትም ሲያቀርቡለት ይሄንን ሰው ልትረዳው ግድ ነው፣ ምክንያቱም የኛ ወዳጃችን ነው፣ ምኩራብም አሰርቶልናል ብለው ይናገራሉ። ማስተዋል አለባችሁ። የመቶ አለቃ በእነሱ ዘመን ያሉት እነዚህ ሮማዊ መቶ አለቃዎች ገዢዎቻቸው ናቸው። ብዙዎቹ በመልካም የሚያስተዳድሯቸው አይደሉም፣ የሚያንገላቷቸው ናቸው። ግን ስለዚህ መቶ አለቃ በጣም ደስ የሚል ነገር እንዳላቸው ያሳያሉ። ስለዚህ እነዚህ የምኩራብ አለቆችና ሽማግሌዎች ምን አሉ? እባክህ ይሄ ሰው መልካም ሰው ነውና ለእኛም እንደዚህ አድርጓልና የእኛም ወዳጅ ነውና ልጁን እንድትፈውስለት ይላሉ። By the way ያው ባሪያውን ነው የሚያወራው፣ ስለ ባሪያው ነው የሚያወራው። ስለ ባሪያው የራራ የመቶ አለቃ ነው። በጣም የሚገርም ነው። አይገርምም? እኛ አንዳንዴ ለራሳችን እንራራለን። ምናልባት ከቀረብን ለዘመዶቻችን እንራራለን። ከዛ ያለፈ አንራራ። እሱ የራሱ ላልሆነው ነገር ግን ባሪያ ለሆነው ለባሪያው የራራለት ነው። ስለዚህ መልእክት እንደላኩበት ነው የሚያሳየው። ከዛም በኋላ መልእክተኞቹ በተላኩበትና ኢየሱስ እየመጣ ሳለ፣ የሉቃስን ነው የምነግራችሁ፣ እየመጣ እያለ እንደገና እሱ ደግሞ no አይገባህም ቃልን ብቻ ላክ ብሎ ባሪያዎቹን እንደላከ ነው የምናየው። ስለዚህ ኢየሱስ ክርስቶስ ይህንን እምነት አየውና በጣም ተደነቀ። በጣም ተደነቀ። ምክንያቱም በእስራኤል መካከል እንኳን እንደዚህ አይነት እምነት አላየሁም። ምን ማለቱ ነው? በቤተሰቦቼ መካከል፣ የኪዳን ሰዎች መካከል እንኳን እንዲህ አይነት እምነት የለም። ስለዚህ በኪዳን መካከል ያመኑ መካከል መገኘት የነበረበት እምነት ሳይገኝ ኪዳን የሌለው ሰው ጋር እምነቱ ተገኘ። ሌላ ቦታ ላይ ለጊዜ ብዬ ትቼዋለሁ። ጌታ ኢየሱስ በናዝሬት በሄደ ጊዜ አንዱ ሌላው ያስገረመው ነገር በዛ በቤቱ ምን በሰው ነቢይ በቤቱ አይከበርም ብሎ በናዝሬት እንዳላመኑ አይቶ ተገረመ ይላል። በጣም የተገረመው በቤቱ ያሉ ሰዎች ነቢይ በቤቱ ሳለመከበሩ አለማመኗቸው አስገርሞታል። እዚህ ላይ ግን ይሄ ሰውዬ የሚያስገርም ነገር ያሳያል። ስለዚህ እስቲ አንዳንድ ነገሮች ከዚህ እንውሰድ። እኔ ዛሬ አንድ ነገር አምኜ መጥቻለሁ። ዛሬ የውላችሁ ስለ እምነት ነው ያስተማርኩት ለአራተኛ ሳምንት። ስለ እምነት አስተምረን ዝም ብለን በባዶ አንሄድም። አሜን በሉኝ እስቲ። ዛሬ እኔ አምናለሁ በሉ እስቲ። ዛሬ እኔ ከበሽታ እፈወሳለሁ በሉ። ዛሬ እግዚአብሔር የተናገረኝን እቀበላለሁ በሉ። ሃሌሉያ። ስለዚህ እኔ ያንን አምኜ ነው የመጣሁት። እንዲያውም ብችል ቶሎ መልእክቴን አሳጥሬ አጭር ጸሎት መጸለይ እፈልጋለሁ ለታመሙ ሰዎች። ለምን? ምክንያቱም ያ ስላለ ደግሞ ጌታ መንፈስ ቅዱስ በመገኘቱ ስለጎበኘን። ሃሌሉያ። Deposit አድርጎ ነው የሄደው። ጌታ ስሙ ይባረክ። እንደዚህ አይነት መንፈስ መጥቶ በከንቱ አንመለስም። ስለዚህ ተመልከቱ፣ ይሄ ሰውዬ በዚህ ስፍራ ያለ ሰውዬ ነው መጥቶ ጌታ ኢየሱስ ክርስቶስን የጠየቀው። እና በሚጠይቀው ጊዜ በጣም ከሚያስገርመው ነገር አንደኛ ምን ስፍራውን ያወቀ ሰው ነበረ። ስፍራውን ያወቀ ሰው ነበረ። ማለትም የኪዳን ሰው አለመሆኑን፣ አይሁዳዊ አለመሆኑን፣ ከዛ የሃይማኖት አስተዳደር ህብረት ውስጥ አለመሆኑንና ያንን በማሰብ እንደገና ደግሞ ይሄ ጌታ እንደሚችል በማመን no፣ በእኔ ቤት ልትገባ አይገባህም አለው። በእኔ ቤት በእኔ ጣራ ስር ልትገባ አይገባህም፣ ምክንያቱም I am not worthy ነው የሚለው። እኔ ቃሉ እንደዛ ነው። እኔ እንግሊዝኛው እንደዛ ነው። I am not worthy ነው የሚለው። Worthy አይደለሁም። ስለዚህ ሰው ኪዳን የሌለው ሰው I am not worthy ማለት ይችላል። ኪዳን ያለው ሰው ግን እንደሱ አይልም። ተመልከቱ፣ ንገሯቸው፣ አይቻልም ብሎ።
ኪዳን ያለው ሰው I'm not worthy አይባልም። በቤቴ ጣራ ልትገባ አይቻልም ብሎ እሱ እንዳለው፣ ወገኖቼ እውነቴን ነው፣ አይቻልም። ለምን እንደሆነ ታውቃላችሁ? እሱ እኮ ገብቷል already። እናንተ የእሱ ምንድን ናችሁ? ቤተ መቅደስ ናችሁ። ሃሌሉያ። የእሱ ማደሪያ ናችሁ ይላል። ሃሌሉያ። ሰማይ ዙፋኑ ነው፣ ምድር የእግሬ መረገጫ ነው። ምን አይነት ቤት ትሰሩልኛላችሁ አለ። ነገር ግን ወደዛ ወደ ትሁት በቃሌ ወደሚንቀጠቀጥ ወደዛ እመጣለሁ አለ። ማደሪያውን በእኛ አደረገ። ሃሌሉያ። He inhabits in the praises of his people ይላል። በጻድቃን አምልኮ መካከል ያድራል። በሕዝቡ መካከል ያድራል። በእኛ ውስጥ ያድራል። የኢየሱስን ነገር ስመለከት በጣም የሚገርመኝ ይህንን ነው። መጣና አደረ በእኛ ውስጥ። ይሄ ሰውዬ እንደዛ ማለት አልቻለም። አያውቀውማ። በዚህ ሰውዬ ውስጥ የለማ። በእኔና በእናንተ ውስጥ ግን አለ። ሃሌሉያ። መጽሐፍ ቅዱስ ሲናገር ዓለም አያውቀውም አለ፣ በእናንተ ውስጥ ግን አለ። ሃሌሉያ። ይኸውላችሁ ዓለም ስለማያውቀው የለም ማለት አይደለም። መንፈስ ቅዱስ በእኛ ውስጥ አድሯል። እግዚአብሔር ለእኛ በጣም ቅርብ ነው። ሃሌሉያ። እስቲ ንገሩት አጠገብ ቅርብ ነው በሉት። ሃሌሉያ። ቅርብ ነው። እንደምታዩት በዛ ታሪክ ላይ ስለዚህ የዚህ ሰውዬ ጥያቄ ፈውስ ነው የፈለገው። ለብላቴናው ፈውስ ፈልጎ ጌታ ኢየሱስ ክርስቶስን ከጠየቀው በኋላ ጌታ ኢየሱስ ክርስቶስ ደግሞ እኔ መጥቼ ፈውሳለሁ ሲለው አለ፣ አንተ ማድረግ ያለብህ ቃልን ብቻ ላክ። ወገኖቼ፣ የኪዳን አማኞች፣ አዲስ ኪዳን አማኞች ልንወስደው የሚገባው principle is this, that we trust God and we trust His word and we said, "Speak, Lord, it will happen." Hallelujah. ቃልን ብቻ ተናገር የሚል እምነት ከኛ ይጠበቃል። ስለዚህ ይሄ ሰውዬ በዛኛው ሆኖ የማይገባውን ተረዳ። ደግሞ በሚገርም ሁኔታ አማኝ ሊረዳው የሚገባውን፣ አማኝ ሊቆምበት የሚገባውን፣ የሚገርመው ይሄ ሰውዬ ቃልን ብቻ ላክ ሲለው የሚገርመው ምንድነው ታውቃላችሁ? He understood the power and the authority upon Jesus and his word. ሃሌሉያ። አይገርምም? በእርሱ ላይ ያለውን ስልጣኑን ቃሉን አምኖ ነው የተናገረው። ጌታ እንደዚህ ልናደርግ ይፈልጋል። ጌታ እውነት አይገርምም? በመዝሙር ዘምረዋል ምናምን ጌታ ካለ፣ ወገኖቼ፣ ይሄ ጌታ ካለ ይበቃኛል መዝሙር አይደለም። ጌታ በእርግጥም ካለ በቂ ነው። ለሁሉ ነገር በቂ ነው። እግዚአብሔር ብቻ ከኛ ጋር ይሆን፣ ጌታ ብቻ ይኑር፣ በቂ ነው። ስለዚህ ይሄ ሰውዬ ያንን የተረዳ ይመስላል። እኔ አለ እረዳለሁ፣ እኔ I am under authority አለ። By the way, በጣም በጣም ትልቅ ነገር ነው ስልጣንን መረዳት፣ authority ን መረዳት። እና ብዙ ጊዜ በተለይ አሁን ያለን ትውልዳችን በጣም በጣም የሚያሳዝን የተበላሸ ትውልድ ነው ያለው። በወጣቱን ትውልድ ብታዩ እንግዲህ በእኛ at least በእኔ በነበርኩበት ጊዜ አስተማሪ ፈርተን፣ ፖሊስ ፈርተን ምናምን ነው የኖርነው። ትልቅ ሰውማ በጣም ፈርተን፣ ትልቅ ሰው በጣም ነው ይፈራው፣ ይከበራል። በልጅነታችን፣ በእኔ በልጅነቴ ከትምህርት ቤት ጓደኛ ዝም ብሎ ጓደኛ ማለት ሴት አብሬ ጋር እንኳን walk ካረኩኝ አባባን ካየው ማላውቃቸው ሸሽ ነበር። ምን ይሉኛል ብዬ፣ ምንም እኮ አይደለሁም፣ ምንም አላውቅም እኔ በዛ ሰዓት። ነጋሼን እና አባባን ፈርተን አክብረን የኖርነው። አሁን ትውልዱ በጣም ተቀይሯል። አሁን እንደምታዩት ነው። ፖሊስ አይፈራም፣ መሪ አይፈራም፣ ማንንም ሰው አይፈራም፣ አያከብርም። Authority ን ይንቃል። ወገኖቼ፣ every authority That is on earth is appointed by God. I don't know how, I don't understand. You might ask me because እኔ የማውቀው የእግዚአብሔር ቃል የሚለው ብቻ ነው። ስልጣን እንደሚሰጥ ከእግዚአብሔር እንጂ እንዴ የዛኛውማ ስልጣን ሊሆን አይችልም፣ የዚህኛው ነው። አላውቅም፣ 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 አልችልም፣ አላውቅም፣ አላውቅማ፣ አላውቅም። በማይገባን ደረጃ፣ በማንረዳው ደረጃ አንዳንድ ጨካኞች ይኖራሉ፣ አንዳንድ መልካሞች ይኖራሉ። ስለዚህ ስልጣንን መረዳት በጣም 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 important ነው። ስለዚህ ይህ ሰውዬ ስልጣን የገባው ነበር፣ authority የገባው ነበር። ዛሬ እንዳልኳችሁ ነው። አልፎ ተርፎ ሽማግሌ ምናምን ፖሊስ፣ ወታደር አልኳችሁ። ዛሬ የቤተ ክርስቲያን ሽማግሌ የማይፈራበት ዘመን መጥቷል። ዛሬ የቤተ ክርስቲያን አገልጋዮች የማይከበሩበት ጊዜ መጥቷል። ይህን ስላችሁ ፓስተር ቴዲ ክብር እየፈለገ አይደለም፣ አያስፈልገኝም። እኔ ጌታን ብቻ አክብሩት። ነገር ግን ወገኖቼ በደንብ አስተውሉ። ስለዚህ what happened? Because he understand authority። ስለዚህ ስለሚገባኝ አለ፣ authority እንዴት እንደሚሰራ አውቃለሁ። ስለዚህ ደግሞ ያንተ ቃል ስልጣን እንዳለው አውቃለሁ። ስለዚህ ቃልህን ብትናገር ልክ እኔን ቃሌን ተናግሬ እንደማደርገው አንተም ብትናገር ይሆናል ብሎ አመነ። ከዛ ሌላው history ነው፣ ታውቁታላችሁ፣ ጌታ እንዴት አድርጎ እንደሰራ ወገኖቼ። ስለዚህ አንዱ ከዚህ ሰውዬ መረዳት ያለብን principle ቢኖር the power and the authority of the word of God፣ የእግዚአብሔር ቃል። ስለዚህ ወገኖቼ አሁን እንደ joke ምንም ይደረጋል፣ ቃል አውጣልኝ ምናምን እየተባለ ሁሉ ይቀለዳል። እንደ ቀልድ ተደርጓል። ቀልድ ግን አይደለም። ይሄ ግን እውነት ነው፣ ይሰራል። በእውነት ቃል ከተናገርን መስራት አለበት። የእግዚአብሔር ቃል መስራት አለበት። ልክ ጌታ ኢየሱስ እንደተና ቃል መስራት አለበት። ስለዚህ በህይወታችሁ አንድ የምትፈልጉት ነገር ቢኖር የእግዚአብሔር ቃል ስለዚህ ጉዳይ ምን ይላል? በቃ ያንን ቃል ምን ማድረግ፣ መውሰድ። አሜን ነው ወይ? ያንን ቃል ስትወስዱት እግዚአብሔር በህይወታችሁ ድንቅና ተአምራትን ያደርጋል። ስለዚህ በጣም በጣም ማስተዋል ያለብን ይህንን ነው። ስለዚህ ጌታ ኢየሱስን ይሄ በጣም አስገርሞታል። አንደኛ። ሁለተኛ እንትን ለማለት ያህል አንዳንድ ነገሮች ፈጠን ብዬ ልናገር። You see, faith that takes God at his word is astonishing faith. ምን እያልኩ ነው? የእግዚአብሔርን ቃል አክብሮ የሚወስድ ያ እግዚአብሔርን የሚያስደንቅ እምነት ነው። እግዚአብሔር የሚደነቀው ቃሉ የሚለውን ስትቀበሉ ሲያያችሁ ነው። ያ የሚያስደንቅ እምነት ነው። እግዚአብሔር የሚያስደንቀው ይሄ ነው። ሌላ አያስደንቀው። እሺ፣ በሁለተኛ ደረጃ እያለፍኩ ነው፣ እየዘለልኩ ነው። ግድ የለም፣ ዛሬ ብጸልይላችሁ ይሻላል ችን ተናግሬ። ጌታ ስሙ ይባረክ። ዘለልን ዘለልን። ማቴዎስ ላይ እንሂድ። ማቴዎስ 15 እንሂድ። ማቴዎስ 15 ሌላ ታሪክ እዚህ ላይ እናያለን። ማቴዎስ 15 ላይ የምናየው ታሪክ ደግሞ ሌላ የሚያስገርም ታሪክ ነው። እዚህም የሚያስገርመው ታሪክ ማቴዎስ 15 ቁጥር 21 ላይ ኢየሱስም ከዚያ ወጥቶ ጢሮስ ወደ ሲዳን አገር ሄደ። ሲዶና አገር። አንባቢ እኮ ያስፈልገኛል ብዬ ተናግሬያለሁ። የሚሰማኝ አጣሁ እንጂ። እነሆም ከነናዊት፣ ያ ልክ ነኝ እንዴ? እንዴ ቁጥር 22 ላይ ነኝ አደለ እንዴ? እነሆም ከነናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄ ጋኔል ከፍተኛ ይዟታል ብላ ጮኸች። ከዛስ እርሱ ግን ምን አለ? በቃ አሁን እርዱኝ ይረዳቸዋል። ሲያንበቡት እርሱ ምን አለ? እርሱ ግን አንዳች አልመለሰላ። በጣም ይገርመኛል ያ part። አይገርምም? እቺ ሴትዮ ትጮኻለች፣ አንዳች አልመለሰላት። እሱ አለመመለሱ አይደለም፣ በጣም በሚገርም ሁኔታ ሳይመልስ እንዴ፣ all of a sudden ደቀ መዛሙርቶቹ በጣም እንትን ሆኑ እኮ፣ የሚገርም ሆኑ እኮ፣ ከሱ በለጥ እኮ። ደቀ መዛሙርቱም ቀርበው በኋላችን ትጮኻለች፣ አሰናብታት አሉት። ኧረ እባክህ በቃ ጩኸት ሰልችቷቸው አሰናብታት እያሉ ምን አልኩ ለመኑት እያሉ ለመኑት። እርሱ መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አላት። ቁጥር 25፣ እሷ ግን መጥታ ጌታ ሆይ ምን አለችው? እርዳኝ እያለች ሰገደችለት። ይሄንን ያዙ፣ ይሄንን ያዙ። ምን ሰገደች? She began to worship him። የውላችሁ እሷ መጣችና ማምለክ ጀመረች። የውላችሁ አንድ ነገር ተመልከቱ። በመጀመሪያ ጥያቄ ነው፣ በመጀመሪያ ጩኸት ነው። የውላ ብዙ ጊዜ የምናደርገው ነው። እሷም ጮኸች። ይቺ በኋላ እናታ እቺም የ covenant የኪዳን ሰው አይደለችም፣ ከነናዊት ነች። ጮኸች፣ ጮኸች፣ ጥያቄዋን ጮኸች። ጸጥ ባለ ጊዜ እሱ ጸጥ ባለ ጊዜ ጩኸቷን አላቆመችም። ቀየረችን፣ አመለከችው፣ ማምለክ ጀመረች። This is a principle that you take. ይኸውላችሁ አንዳንዴ ትጮኻላችሁ፣ አንዳንዴ ትጠይቃላችሁ፣ አንዳንዴ ትጸልያላችሁ። When everything gets quiet, come close to God and begin to worship Him. Worship him because የሆነ ነገር ሆነ። እንዴ ዝም ብሎ አልሰማሽም ያላት፣ እኔ አልተላኩም ያላት እቺ ሴትዮ ቀርባ ስታመልከው የሆነ ነገር ሆነ። ሃሌሉያ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። She began to worship. እርሱ ግን መልሶ፣ በጣም ነው የሚገርመው። ጌታ በጣም እንዴ እንደዚህ ጨካኝ ነህ እንደ ጌታ ስላል እንጂ ግን he was looking to get something out of her. የሚገርም እምነት ከእሷ ውስጥ ሲያወጣ እናያለን። እርሷ ግን ምን አለ? እርሱ ግን መጣ ጌታ አርገች ቁጥር 26፣ እርሱ ግን መልሶ የልጆች እንጀራ ይዞ ለቡችሎች መጣል ምን አይገባም አለ። ብዙ ጊዜ ይችን ሰዎች ሲሉ ሰማለሁኝ። ፈውስ የልጆች እንጀራ ነች። አንዳንድ ሰዎች ደግሞ ተሳስተው ፈውስ የፍርፋሪ ነች ይላል። እኔና እናንተ ፍርፋሪ አይደለም የምንበላው። አሜን በሉኝ እስቲ። ለእኔና ለእናንተ እንጀራ ነው። ለእኔና እናንተ የወደቀ አይደለም። ለእኔና እናንተ በክብር table ነው። አሜን በሉኝ እስቲ። ሃሌሉያ። ጌታ ስሙ ይባረክ። You have to understand፣ እኔና እናንተ በክብር table ላይ ነው። እንጀራ ነው። ለነሱ ነው የፍርፋሪ የሆነላት። ስለዚህ ይኸውላችሁ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። እርሷም አዎን ጌታ ሆይ ቡችሎች፣ ይሄ ነው የሚያስገርመው የእሷ ነገር፣ ቡችሎች እንኳን ከጌታቸው ማዕድ የወደቀውን ፍርፋሪ ምን ያደርጋሉ? ይበላሉ። ስለዚህ የእሷ የሚያስገርመው የእሷ ነገር her persistency፣ የማያቋርጥ የእምነቷን ግስጋሴ። ከዚች ሴትዮ አንዱ ትልቁ የምንወስደው principle faith must be persistent። አሜን ነው ወይ? እምነት ምን መሆን አለበት? የሚጸና፣ የሚቀጥል፣ የማያቋርጥ፣ የሚያንኳኳ መሆን አለበት። በእምነታችን ጸንተን መቆማችንን our persistency የምናሳየው በምንናገረው ንግግር፣ በምንወስደው እርምጃ ነው። How you act, how you speak, that show off how you believe. እምነታችሁ እንዴት እንደሆነ ያን ድርጊታችሁ ያሳያል። ስለዚህ ካመንን በኋላ የኛ የህይወታችን ጽናትና persistency መሆን ያለበት ባመንነው ነገር ላይ ሳንወርድ አንደበታችን በቀጠሉ ነው። ባመንነው ነገር ላይ ልባችን ጸንቶ በተስፋ ያመንነውን በመጠበቅ ላይ መቆማችን ነው። አሜን በሉኝ እስቲ። ስለዚህ ከዚህ ሴትዮ አንዱ ትልቁ የምንወስደው ነገር የእሷን persistency ነው። ከዛ በኋላ ታሪክ ነው እንደምታውቁት። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው። ታላቅ እምነት ነው። እንደወደድሽ ምን አለ? ይሁንልሽ አላት። ልጇም ከዚያች ሰዓት ጀምሮ ምን አለ? ዳነ። ትዝ ይላችኋል። ያም ሰውዬ ጌታ መልእክት ላከ። መልእክትን በላከ ጊዜ በዛው ሰዓት ምን ልጁ ዳነ። ስለዚህ ምን እያልከን ነው ብትሉኝ እምላችሁን ነገር አሳጥሬ ላስይዛችሁ። ሃሌሉያ። ይኸውላችሁ ዛሬ አንድ ነገር እንድትይዙ የምፈልገው እኔና እናንተ አማኞች ጌታን approach የምናደርግበት ነገር እንዳላመኑ፣ በኪዳን ውስጥ እንደሌሉ መሆን የለበትም። መሆን ያለበት ግን እንዳመኑና በኪዳን ውስጥ እንዳሉ ሰዎች መሆን አለበት። አሜን በሉኝ እስቲ። ጌታ ስሙ ይባረክ። ስለዚህ ይህንን ግንዛቤ ነው የምናየው። ምክንያቱም እንዳልኩት ነው፣ እነዚህ ሁለት ግንዛቤዎች የምናያቸው ግንዛቤዎች ነው። ይሄ by the way በጣም በሚገርም ሁኔታ humble የሆነን ወይም ትህትናን የሚመስል መልክ ያለው ነገር ግን የአማኝ መልክ የሌለው ነገሮች አሉ። አሁን እንዳልኳችሁ I'm not worthy ትህትና ይመስላል። እኔና እናንተን already ጌታ worthy ካደረገን በኋላ ኧረ ከክርስቶስ ደም የበለጠ ለእኔና ለእናንተ ዋጋ የሚሆን አለ? ኧረ መልሱልኝ። ወገቤን ልያዝ እንዴ? መልሱልኝ እስቲ። አሚን። የከበረው የክርስቶስ ኢየሱስ ደም። ጴጥሮስ ላይ ሲናገር not with precious silver and gold ይላል። በእንትኖች አይደለም የተገዛችሁ፣ በበግ በምን ደም አለ፣ በክርስቶስ ኢየሱስ ደም። What the greatest value is the blood of Jesus. ሳይታሰብ ቤተ ክርስቲያን ውስጥ እንደ ቀልድ የቀረው ወይም መሰበክ የቆመው ስለ ደሙ ነው። The power of the blood of Jesus. ዛሬ ፈውስን በእናንተ ውስጥ ያመጣል ጌታ። ዛሬ ከደሙ የተነሳ ፈውስ በእናንተ ይሆናል። ሃሌሉያ። The power of the blood of Jesus. ተመልከቱ፣ ይሄንን ነው እኮ ምላችሁ። So we cannot say we are not worthy because we are worthy. እግዚአብሔር worthy ብሎ፣ እግዚአብሔር ለእናንተ ይገባል ብሎ ትልቁን ስጦታ ሰጠና የእርሱ አደረገ። እንደ ውሻ እንደ ምናምን አይደለንም፣ እንደ እንስሳም አይደለንም። Humble ብዙ ጊዜ ይጠቀሙባት ነገሮች አለ። እንደ ትል ነኝ ምናምን። አትሸውዱ፣ ጌታን አትሸውዱትም። ለሰው ይመስላል። You have to understand መጽሐፍ ቅዱስን from the context ማየት አለብን። ከኔ ጋር ናችሁ? We have to understand መጽሐፍ ቅዱስን the New Testament version understand ማድረግ አለብን። አዲስ ኪዳንን መረዳት አለብን። ስለዚህ በአዲስ ኪዳን እኔና እናንተን የሰጠንን ክብር እኔ በጣም ነው የማዝነው። ሰዎች እኔ by the way በህይወቴ የማላደርገው ነገር አንድ ነገር ከሰዎች ጋር መጋፋት አልወድም። አንድ ሰው እንደዚህ ነው ብሎ ካለኝ ምን እንደምላችሁ ታውቃለህ? ይመችህ ይሁንልህ ነው የምለው። መንገዱን ጨርቅ ያድርግ። እውነቴን ነው የምላችሁ፣ አልጋፋም፣ አልከራከርም፣ አልጋፋም። ምክንያቱም አንድ ሰው ያንን አይነት እምነት ከያዘ ልትገፉት አትችሉም። በአዲስ ኪዳን ላይ እግዚአብሔር የሰጠን ስፍራ ባለፈው ዓርብ ዕለት ስነግራችሁ ነበረ። የሚገርም ነው። አድኖን፣ ከኃጢአት አንጽቶን፣ ከዛ አክብሮን፣ ከእርሱ ጋር በክብር አስቀምጦን፣ come on my friend፣ መንፈስ ቅዱስን በእኛ ውስጥ አሳድሮ፣ እኔ እስከምመጣ ድረስ መንፈስ ቅዱስ ከእናንተ ጋር ይሁን ብሎ ቅዱስ ቃሉን ሰጥቶ ያላረገልን እስቲ ጠይቁኝ። እግዚአብሔር ለእኔና ለእናንተ ያላደረገውን ነገር ጠይቁኝ። እግዚአብሔር በዚህ ክብር እያየን ያለን ሰዎች ነን። ስለዚህ ይኸውላችሁ መቼ ዕለት፣ ትላንት ዓርብ ዕለት ከእናንተ ከሄድኩ በኋላ እየሄድኩኝ ከጓደኛ ጋር እያወራሁ አንድ ነገር ብው አለብኝ እና በጣም ገረመኝ እና እያወራሁ ለባለቤቴ ስነግራት ነበር። ታውቃላችሁ ብዙ ነገሮቻችንን understand ካደረግነው ማድረግ ያለብን from the platform of the Spirit መሆን አለበት። ከእግዚአብሔር መንፈስ ከሰማይ ጋር ከሆነ ጅማሬ መጀመር አለበት። ምን ማለት ነው በሉኝ እስቲ ልንገራችሁ። እና እያወራው የነበረው ስለ ጸሎት ነበርና prayer must start from heaven። ይኸውልህ ጸሎት የሚጸልየው እኔና እናንተ ካለንበት spiritual position መሆን አለበት። ኧረ አሜን በሉ። ጌታ እንደዚህ ብላችሁ ጸልዩ አለ። አባታችን ሆይ የት የምትኖር አለ። Come on, my friend። ከዛ ቀጥሎ ምን አለ? ከዛስ በሰማይ ምን መንግስትህ ትምጣ። But prayer must start from our spiritual position። ምን ማለት ነው? እኔና እናንተ እግዚአብሔር ናችሁ ያለንን፣ ተሰጥቷችኋል ያለንን፣ ትሆናላችሁ ያለንን ያ our spiritual position ነው። So we come to pray by trusting, by believing። እግዚአብሔር ስለኛ ያለውን አምኖ በመቀበል በዛ ነው የሚጀምረው። ይገባን ነው። እጨምረዋለሁ እንግዲህ ሌላ ጊዜ አስተምረዋለሁ። ችግር የለ። የምርቃት ነው፣ ለ preview ነው። Okay ነው። እሺ ልቀጥል። ፓስተር ቴዲ ቀጥል። ልጨርስ ነው። ዛሬ ፈጥኜ ነው የምጨርሰው፣ ነግሬያቸዋለሁ። ይኸውላችሁ ሃሌሉያ፣ ጌታ ስሙ ይባረክ። ስለዚህ አንደኛው unworthy mind ነው። ሁለተኛው እቺ ሴትዮ እንዳለችው ራሷን ከሚገባው እችም ሴትዮ ራሷን እንዳወረደችው ነው። ይሄ ሊሆን አይገባም። ለምን ብለን ስንል እኔና እናንተ የአዲስ ኪዳን ቤተክርስቲያን ስለሆነ እዚህ ላይ ልበለውና ከዛ ጨርሳለሁ። New covenant ወይም ደግሞ አዲስ ኪዳን ቤተክርስቲያን ወይም ደግሞ የኪዳን ሰዎች ስለሆነ፣ ስለዚህ ቀድሞ ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2 ቁጥር 12 እስከ 13 ቀድሞ ምን ይላል? በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚያም ዓለም ተስፋ አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። እሺ፣ እነዛ ሰዎች የምናወራቸው በሙሉ እነዚህ ነበሩ። ደስ ይለኛል። ቁጥር 13 አሁን ግን ይላል እናንተ በፊት ቀርባችሁ በፊት ኧረ ምንድን ነው? በፊት ርቃችሁ እያየው ነው እኮ የተኛ ሰው አለ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ሆናችኋል? ቀርባችኋል። ሃሌሉያ። ስለዚህ እኛ አሁን እንደ ራቅነው አይደለም። እኛ እንደ ከነዓናዊቷ ሴት አይደለም፣ እንደ መቶ አለቃው አይደለም። እኔና እናንተ ምን ብለናል? አሁን ቀርበናል። በምን? በክርስቶስ ደም ቀርበናል። ሃሌሉያ። የሚቀደሱትና የሚቀደሱት ከአንድ ወገን ናቸው ይላል። በጣም የሚገርመኝ ቃል። ሃሌሉያ። የሚቀድሰውና የሚቀደሱት ከአንድ ወገን ናቸው። He has sanctified us in Christ. ቀርባችኋል በደሙ። ስለዚህ ይኸውላችሁ የእኛ position አሁን በክርስቶስ የቀረበ ማንነት ነው። ስለዚህ ይሄ ማለት ምን ማለት ነው ብላችሁ ስትጠይቁኝ ዕብራውያን ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል። I like the English. እንግሊዝኛውን ላንብበው። Let us therefore come boldly. I like that word. Boldly. ይሄ ቃል boldly to the throne of grace that we may obtain mercy and find grace to help us in time of needs. እንግዲህ ምሕረትን እንድትቀበሉ በሚያስፈልግ ጊዜ የሚረዳ ጸጋ እንድናገኝ ወደ ጸጋው ዙፋን፣ እንግሊዝ አማርኛው በእምነት ይላል። By the way በጣም አሪፍ ነገር ነው ይሄ። እምነት ማለት ድፍረት ነው በሉት አጠገባችሁ ላለው። እሺ፣ በእምነት በድፍረት ምን እንቅረብ። ለምን? ተዘርግቶልናላ። ለምን? ገብተናላ። ለምን? ልጆች ነና። አሜን ነው ወይ? ሮሜ ምዕራፍ 8 ቁጥር 17 ላይ እንደዚህ ይላል፣ ልጆች ከሆንን ወራሾች ደግሞ ነንና፣ ማለትም የእግዚአብሔር ወራሾች ነን። አብረንም ደግሞ እንደከበርን፣ አብረንም ደግሞ እንድንከብር አብረን መከራ ከክርስቶስ ጋር አብረን ወራሾች ነን። ወራሾች ነን። ይችን ልበልና ልጨርስላችሁ ነው። ገላትያ ምዕራፍ 3 እዛ ላይ እንደምታዩት የተጻፈውን ከላይ ሄዳችሁ ማንበብ ትችላላችሁ። ግን በእንጨት የተሰቀለ ሁሉ የተረገመ ነው ተብሎ እንደተጻፈ ምናምን ይልና ቁጥር 13 ላይ ያለው እዛ ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ ምን ሆነ? እርግማን ሆነ። እዚች ላይ አስምሩበት። ከሕግ እርግማን ዋጀን። ምን ሆኖ? እሱ ምን ሆኖ? ተረግሞ። እሱ ላይ እርግማን ሆኖ እኛ ምን አደረገ? ከሕግ እርግማን ምን አደረገን? ዋጀን። እሱ ላይ circle አድርጉበት፣ ምክንያቱም ስለማይበቃኝ ይህንንና አንድ ሌላ ጫፍ አለ። እነሱን ጌታ ሲረዳን በደንብ አስተምራቸዋለሁ። የሕግ እርግማን ምን እንደሆነ ታውቃላችሁ? ማን ነው የሚያውቅ የሕግ እርግማን? ስንት አይነት የሕግ እርግማን አለ? እንማራለን። ጌታ ስሙ ይባረክ። ስለዚህ ምንድን ነው? እሱ ስለኛ እርግማን ተቀበለና እሱ እኛን ከሕግ እርግማን አደረገን? ዋጀን። በጣም የሚገርመኝ ቁጥር 14 የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ምን ዘንድ ነው። እነዚህን ነገሮች ሌላ ጊዜ አስተምራቸዋለሁ። በጣም የሚያስገርመው እግዚአብሔር እኛን አድኖን በክርስቶስ ኢየሱስ አድኖን የሚያወራው still ስለ አብርሃም በረከት ነው። Hello፣ ምን አለ? እኛን ካዳነን በኋላ the blessings of Abraham in Christ Jesus፣ የአብርሃም በረከት በክርስቶስ ወደ እኛ እንዲመጣ፣ እኛን ከእርግማን ዋጅቶን የአብርሃም በረከት። ምን አይነት በረከት ቢሆን ነው የአብርሃም በረከት ይሄን ያህል ተሻግሮ ከአሮጌው ኪዳን ወደ አዲስ ኪዳን መጥቶ ክርስቶስ ኢየሱስ ለእኛ ዕዳ ከፍሎ ያንን ያስወገደበት ዓላማውን ሲናገር ዓላማው የአብርሃም በረከት በክርስቶስ ወደ እኛ። ይሄ ራሱን የቻለ ስለሆነ አልነካውም። እዛው ባደረበት ይደር። ተነሱልኝ አንድ ጊዜ ባጭር ስለጨረስኩኝ። Praise God፣ በጣም አሪፍ ነው።